السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። 100 ሐዲት ጁዝ 2 ከ91ኛው ሐዲት እናነሳለን። ዛሬ ባላህ ፍቃድ እንጨርሳለን። عن أبي ذر رضي الله عنه أنه سمع النبي صلى الله عليه وسلم يقول: لا يرم رجل رجلا بالفسوق ولا يرمه بالكفر إلا ارتدت عليه إن لم يكن صاحبه كذلك، رواه البخاري። ከአባዘር አላህ መልካም ስራቸውን ይውደድላቸውና ተይዞ أنه سمع النبي صلى الله عليه وسلم እሳቸው ነቢዩ ሰለላሁ ዐለይሂ ወሰለምን ሰሙ። يقول ነቢዩ ምን ሲሉ፣ لا يرم አይወርፈው፣ رجل رجلا بالفسوق አንድ ግለሰብ ሌላን ግለሰብ አንተ እኮ አመፀኛ አይበለው። ረሚ አይወርውርበት፣ አይለጥፍበት። ማን? አንዱ ግለሰብ ሌላው ግለሰብ ላይ አንተ ፋሲቅ፣ አንተ አመፀኛ አይበለው። ولا يرمه አሁንም አይውጋው፣ بالكفر አንተ ካፊር ብሎ አይውጋው፣ አይጥራው። إلا ارتدت عليه አለበለዚያ እኮ ወደሱ ይመለሳል። إن لم يكن صاحبه كذلك ካፊር ፋሲቅ ብሎ የጠራው ሰው እንደተባለው ፋሲቅና ካፊር ሆኖ ካልተገኘ ወደ ባዩ ሰውዬ ይመለሳል። ስለዚህ ሁክም መስጠትን ሳናጣራ ልንጠነቀቅ ይገባል። አብዛኛውን ጊዜ ሰዎች ይናደዱና የሚያናዳቸውም የዲን ጉዳይ አይደለም፣ የግል ጉዳይ ይሆንና ሰው ወይ ብር ይወስድበታል። ምን ይላል? ይሄ ሙስሊም ነው እንዴ? ይሄማ ካፊር ነው ይላል። የወሰደበት ገንዘብ ነው። ልብ በል፣ ለሁሉ ነገር ደረጃ ተቀምጦለታል። ነዓም የሰው ብር መብላት አይገባም። ግን የሰው ብር የበላ ሰው ከሃዲ ነው የሚል ደግሞ ሁክም በሸሪዓ አይሰጠው። ፍርዱ ሌባ ነው። ከሌባ የዘለለ ከሃዲ ሊሆን አይችልም። ስለዚህ ፍርድ ላይ፣ ንግግር ላይ ከአፋችን የሚወጡ ንግግሮችን በጣም ጠንቅቀን ልናውቅ ይገባናል። 92ኛ ሐዲት፣ عن أبي ذر رضي الله عنه قال: قيل لرسول الله صلى الله عليه وسلم: أرأيت الرجل يعمل العمل من الخير ويحمده الناس عليه؟ قال: تلك عاجل بشرى المؤمن، رواه مسلم። አሁንም ከአባዘር አላህ መልካም ስራቸውን ይውደድላቸውና ተይዞ እንዲህ አሉ። قيل ተጠየቁ እኮ ማን? لرسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ተጠየቁ። أرأيت الرجل አንድን ግለሰብ ተመለከቱን አንቱ የአላህ መልእክተኛ ሆይ፣ يعمل العمل ስራን እኮ ይሰራል፣ من الخير ከመልካም የሆነን ስራ ይሰራል፣ ويحمده الناس عليه በዚህ በሰራው ስራ ደግሞ ሰዎች እሱን ያወድሱታል። እሱ አይደለም መወደስ የፈለገው፣ ልብ በሉ። እሱ አይደለም ስራው እንዲታይለት የፈለገው። መልካም ይሰራል። ያን መልካም ስራ ደግሞ ሰዎች ያወድሱታል ያዩት ስለሆነ። ቃል የአላህ መልእክተኛ አሉ። ምክንያቱም የሶሃባዎቹ ጥያቄ ምን ስለሆነ፣ ይሄ ሰውዬ ችግር አለበት ወይ፣ ሰዎች ለምን አወደሱት በሰራው መልካም ስራ ተብሎ ሲጠየቅ፣ ቃል የአላህ መልእክተኛ አሉ፣ ቲልከ ይህቺ እኮ እሱ በሰራው ስራ ላይ ሌሎች ሰዎች እሱን ማወደሳቸው እኮ ዓጂሉ ቡሽረል ሙእሚን የአማኝ ብስራቱ እኮ ናት። ከአማኙ ጋር ምንም የሚያገናኛት ነገር የለም። አማኙ ችግር የለበትም። ሌሎች አማኞች ስለዚህ ሰውዬ ያዩትን መመስከራቸው፣ አላህ ኸይር ጀዛህን ይክፈልህ፣ አንተ እኮ መልካም ሰው ነህ ማለታቸው እሱ እንዲወራለት እስካልፈለገ ድረስ እንዲያውም ይሄ ለዚህ አማኝ ብስራቱ ነው። እዚህ ምድር ላይ የተቀደመችለት ብስራቱ ናት። በሌላ ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም ቁጭ ባሉበት አንድ ጀናዛ አለፈ። በጣም ጥሩ ተወራ ስለዛ ጀናዛ፣ ስለዛ ሬሳ። እሳቸው ምን አሉ? ወጀበት አሉ፣ ተረጋገጠችለት። አሁንም ሌላ ጀናዛ አለፈ። በጣም መጥፎ መጥፎ ነገር ስለዛ ሬሳ ተወራ። የአላህ መልእክተኛ ምን አሉ? አሁንም ወጀበት፣ ተረጋገጠለት አሉ። ተጠየቁ። መልካምም ሬሳ አለፈ፣ ወጀበት አሉ። መጥፎም ሬሳ አለፈ፣ ወጀበት፣ ተረጋገጠለት አሉ። ለሁለቱም ምንድን ነው ሲባሉ እሳቸው ምን አሉ? ያ መልካም የተወራለት ሰውዬ በሱ ላይ የሚያገኘው መልካም ነገር ተረጋግጦለታል። መጥፎም የሰራው ሰውዬ እሱን የሚገጥመው መጥፎ ነገር ተረጋግጦለታል። አንቱም ሹሃዳኡ ፊል አርድ፣ በምድር ላይ እኮ እናንተን አላህ መስካሪዎች አድርጎ አስቀምጧችኋል አሉ። ስለዚህ በምድር ላይ ያሉ ሰዎች ከመሰከሩለት ለዚህ መልካም ሰሪ ሰውዬ ከሱ ስራ ጋር ምንም የሚያገናኘው የእሱን ስራ የሚያበላሽበት ምንም ነገር የለም። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ?
አላሁ ስብሓነሁ ወተዓላ አንድን ባሪያ ሲወደው ጅብሪልን ይጠራውና يا جبريل إني أحببت فلان፣ እገሌን ወድጀዋለሁ፣ فأحبه አንተም ውደደው ይለዋል። فيحبه جبريل፣ ጅብሪል ይወደዋል። ከዛስ በሰባቱ ሰማይ ላይ ላሉት መላእክቶች በጠቅላላ ደግሞ يا أهل السماء፣ እናንተ የሰማይ ቤት ነዋሪዎች ሆይ፣ እነማን ናቸው? መላኢካዎች በጠቅላላ፣ إن الله أحب فلانا፣ እገሌን እኮ ወዶታል፣ فأحبوه ውደዱት ይላቸዋል። እነሱም ይወዱታል። ከዛ በኋላ فيجعل له القبول في الأرض፣ በነማ በአማኞች ምድር ላይ ባሉ አማኞች ሰማይ ቤት ተቀባይነት አግኝቷል፣ አላህ ዘንድ ውዴታን አግኝቷልና ምድር ላይ ያሉትም ምን ያደርጉታል ማለት ነው? ያን ውዴታ ያንን ተቀባይነት እንዲያገኝ ያደርገዋል። 93ኛ ሐዲስ፣ عن ابن عباس رضي الله عنه أن رسول الله صلى الله عليه وسلم كان يقول عند الكرب: لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، متفق عليه። ከአብደላህ ኢብን አባስ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን كان يقول ይሉ ነበር እኮ عند الكرب በጭንቀት ጊዜ፣ መከራው በጣም በተነባበረ ጊዜ ምን ይባላል? ከርብ ይባላል። የጭንቅ ጊዜ ዱዓ ሊሉ ነው ማለት ነው። ጭንቀት በሚመጣባቸው በመከራ ሰዓት ጌታችንን እንዲህ ብለው ይለምኑት ነበር። ይሄ ዱዓ ምን ይባላል? የጭንቀት ዱዓ ከሚባሉት ውስጥ ይሄ አንዱ ነው። የውመል ቂያማም ታላቁ ጭንቀት እንግዲህ ያ ቀን ነው። ሁሉም ነቢያት ከአባታችን አደም ጀምሮ ጉዳይ ይቀርብላቸዋል። አባታችን አደም ሆይ አማልደን፣ አላህ እኮ ተቆጥቶ የማያውቀውን ቁጣ ተቆጥቷል ሲባል እኔ አባታችሁ አይደለ ወይ ከጀነት ያባረርኳችሁ? እኔ ለዚህ ተገቢ አይደለሁም? እንግዲህ ፍርድ እንዲሰጥ ነው። ፀሐይ አንድ ስንዝር ትቀርባለች። ነገር ዓለሙ ሁሉ ይጨንቃል። የሰው ልጆች በላባቸው እስከ ጉልበት፣ እስከ ታፋ፣ እስከ አንገት መላ ሰውነታቸውንም ይዋጡ አሉ። አላህ ከዛ ቀን ጭንቀት ይጠብቀን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አደም ምክንያት ያቀርብና ወደ ኑህ ያዘዋውረዋል። ምን ሲል? አላህ ለመጀመሪያ ጊዜ ለምድር ህዝቦች ወደ ላከው መልእክተኛ ሂዱ ይላል። ኑህ ዐለይሂ ሰላምም ምክንያት ያቀርቡና እኔ ለዚህ ተገቢ አይደለሁም፣ ወደ ነቢያት ሁሉ አባት ወደ ኢብራሂም ሂዱ ብለው ወደ ኢብራሂም ይልካሉ። ኢብራሂም ዐለይሂ ሰላምም ምክንያት ያቀርባሉ። ወደ ማን ይልካሉ? ሂዱ ወደ ሙሳ ይላሉ። ሙሳም ምክንያት ያቀርባሉ። ሂዱ ወደ ዒሳ ይላሉ። ዒሳ ምንም ምክንያት አያቀርቡም። እኔ ለዚህ ተገቢ አይደለሁም፣ ሂዱ ወደ ሙሐመድ ይላሉ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሲደረስ እሳቸው ምን አሉ? አርሽ ስር ሄጄ እደፋለሁ አሉ። ጭንቀት ሰዓት አይደለ? ፍርድ እንዲሰጥ ማለት ነው። ከዛ በኋላ ዛሬ አላቀውም አሉ። ያን ቀን ነው አላህ የሚያሳውቀኝ። በጣም ረዥም ሰዓት እሱን አወድሰዋለሁ፣ አልቀዋለሁ አሉ እንጂ ፍረድ እንዲበል ሚል ጥያቄ አያነሱም። አላህን ማወደስና ማውሳት ከጭንቀታችን የምንገላገልበት ነው። በዚህ ምን እጠቁማለሁ ወንድሞቼ፣ አገሪቱ ላይ አንዲትም ኮሽታ ሲከሰት ፌስቡክ ላይ ገብቶ ለዚህ አገር ሙስሊሞች ድምፅ እንሁን ምናምን ብሎ መንጫጫት አይደለም። የኛ በኢንተርኔት ላይ ለሰላም ሚኒስቴር ለባለስልጣናት ምንጮኸው ጩኸት አወሊያ ተሰብስበን አላሁ አክበር ምንለው ጠብ አያደርግም። ለይል ግን ተነስተህ ያ ሙፈርጅ ነቢዩ ሰለላሁ ዐለይሂ ወሰለምን ከጠላቶቻቸው መሃል ከምን አይነት ጠላት ሰይፍ ይዘው በር ላይ ከሚጠብቁ ታልፋለህ? ይታለፋል? አይታለፍም አይደል? ግን እሳቸው አፈር አነሱ። ከዛስ ያቺን አፈር በተን አደረጓት። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። እማያዩ እውር አደረግናቸው። የአላህ መልእክተኛ በዛ ሁሉ ወጣት መካከል አለፍ ብለው ሄዱ። ስለዚህ የወለጋ የወሎ ምናምን ብለህ ፌስቡክ ላይ ጻፍክ። እስቲ አንድ ቀን ማስረጃ ስጡኝ። ለወለጋውም ሆነ ለወሎውም ሆነ ለአፋሩም ሆነ ለኦሮሞውም ሆነ ፌስቡክ ላይ የተጮኸው ሲደርስለት፣ ይልቁንም إنما أشكو بثي وحزني إلى الله፣ ሐዘኔን ትካዜን የደረሰብኝን ወንድም እህቶቼ የተበሉብኝን ለማን ነው ማሰማው? ለሚሰማው ለአላህ። ስለዚህ ለጭንቅ ጊዜ የሚደረገውን ዱዓ ልናቀው ይገባል። አደባባይ ላይ ወጥተው አንድም ቀን ጠብ አድርገው አያውቁም።
አላሁ አክበር በማለት ድል መጥቶ አያውቅም። እውነተኛ የአላህ ትልቅነት የሚገለጸው ምን ላይ ነው? ተውሂድን በማንገሳር አገሪቱ በሽርክ ተወራለች፣ በቢድዓ ተወራለች፣ በዘረኝነት ተወራለች። ስለዚህ ይኸው የጭንቅ ጊዜ ዱዓ ምን ይመስላል? ራሱ በጭንቅ ሰዓት እነዚህ ዱዓዎች ይባላሉ ወይ? እየተባሉ እኮ አይደለም። እኛ ሙስሊሞች ይላሉ የሚወክለን አካል ስላጣን ነው። እውነት ነው እንዴ? አይደለም። የሚወክለን አካል ኖረ አልኖረ ቢኖር ለራሱ ነው። መጀመሪያ ራስህን ወክል። እኔ ሙስሊም መሆኔ ያሳስበኝ እንጂ እኔ በነብስ ወከፍ ሙስሊም ከሆንኩ፣ ቤቴን ካስተካከልኩ፣ ረህመቶ ካስተካከለ፣ ሌላ ወንድማችን ካስተካከለ፣ አላህ ራሱ ቃል ገባ። ምን ሲል? ولن يجعل الله للكافرين على المؤمنين سبيلا። አላህ በፍጹም ለከሃዲያን በአማኞች ላይ መንገድ አይሰጣቸውም አለ። ጥያቄው እኛ አማኝ ሆነን ተገኝተናል ወይ ነው። በዚህ ዘመን ሰው ይሰልማል ይባላል። አሳዛኝ የሆነ አሰላለም ነው ብዙ ሰው የሚሰልመው። ሰልሞ ገብርኤል ሚካኤል አልልም ይልህና አብሬት ቃጥባሬ ይላል። አታያቸው? ሰልመው መንዙማ ነሺዳ የሚሉ ብዙ ሰዎች እያየን ነው አይደለን? ከምን መጡ? ወደ ምንስ ገቡ? ጅብሪልን ሚካኤልን ማምለክ ካልተቻለ፣ ያውም በእስልምና በጣም ትልልቅ የሚባሉ የአላህ ባሪያዎች እሱም በማምለክ ላይ ማይደክማቸው፣ ጅብሪልን ማምለክ ካልተቻለ፣ ሚካኤልን ማምለክ ካልተቻለ፣ አብሬት እያለች የሰለመች ዘነበች ወይንም ደግሞ ምናምን የምትባል እህትህን ስታያት ታዝናለህ? አታዝንም? ኩፍርን ጥዬ መጣሁ ብላ ኩፍርን ተከናነበች። ይሄ አይነገርም። ሽርክ አይነገርም። በእኛ መሃል የሚሞተው ሰው ይቆጠራል። 500 ሰው ሞተ ይባላል። ከ500,000 በላይ ግን አንድ ሽርክ ቦታ ላይ ወዲያው ይሰበሰባል። ከሽርክና ከሞት ወንድሞቼ የቱ ይብሳል? የቱ ይብሳል? ሽርክ። ማን ነው ያለው ይሄንን? እኔ ነኝ ያልኩት? አላሁ ስብሓነሁ ወተዓላ ነው ያለው። ምን ሲል? الفتنة أشد من القتل። ፊትና ሽርክ ማለት ነው። أشد የበረታ እኮ ነው፣ የበለጠ እኮ ነው። من القتل ከመገደል አለ። እስልምናህን ይዘህ ተገደል፣ ጀነት ምንም ጥርጥር የለውም ትገባታለህ። ኩፍር ላይ ሆነህ ሙት እስቲ፣ የቦረናው እያልክ ሙት እስቲ፣ አብሬት እያልክ ሙት እስቲ፣ في الدنيا والآخرة ነጃ አትወጣ። ጀማዓ ሰላት ማይሰግዱ ወንዶች የወለጋ ጉዳይ ያሳስበናል ይላሉ። ጀማዓ ሳትሰግድ እንዴት አላህ ይረዳሃል? ከራስ በላይ ንፋስ ይላል አይደል አማራ ሲተርት። መጀመሪያ ራሳችንን ማስተካከል ግድ ይለናል አይለንም? ሴቶቹ አላህን በስልት እየሸወዱት፣ የሚሸወድ ጌታ ያለ ይመስል ሜሽ ተሰርተው እየወጡ፣ ይኸው እዚህ ፊት ለፊት 10 ደቂቃ የማይፈጅ ሰፈር ምንድን ነው ሜሽ? መጀመሪያ ተሸቡህ ምንድን ነው? መመሳሰል ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም በግራ እጃችሁ አትብሉ አትጠጡ አሉ። ምክንያቱም ማን ነው የተናገረው? እራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነ ሸይጣን አሉ፣ ሰይጣን እኮ የእኩሉ ብሽማል ወየሽረቡ ብሽማል፣ በግራ ነው የሚበላው፣ በግራ ነው የሚጠጣው። ሰይጣን እንደሚበላውና እንደሚጠጣው አትመሳሰሉ ከሱ ጋር አሉ። እሺ እዚህ ጋር ደግሞ መጡና ምን አሉ የአላህ መልእክተኛ? ስድስት ሴቶችን አላህ ረግሟቸዋል አሉ። ማንና ማንን? ቅንድብ አስቀንዳቢ፣ ቅንድብ ተቀንዳቢ፣ ቀንዳቢዋንም ሴት አስቀንዳቢዋንም ሴት። ሁለት፣ ንቅሳት ተነቃሽ፣ ንቅሳት አስነቃሽ። ስንት ሆኑ? አራት። ዊግ ቀጣይ፣ ዊግ አስቀጣይ። ስንት ሆኑ? ስድስት ሆኑ። አሁን ምን ይሉሃል? ዊጉን በተመለከተ የኔ እኮ natural hair ነው ይሉሃል። ህንድ አገር ጣዖት አምላኪ የሆነች ሴት ለጣዖቷ ጸጉሯን ትገብራለች። የሰው ነው የፈረስ አይደለም ትልሃለች። የፈረስ ሆነ የምን ሆነ የራሳችሁ ያልሆነን ጸጉር አትቀጥሉ ነው አይደለም የተባልነው። እህቶቻችን ይኸው እዚህ ደርሰዋል። Human hair ነው የምንጠቀመው ይላሉ። እንግሊዝኛ መናገራቸው ሐራሙን ሐላል የሚያደርግላቸው ይመስል በጣም የሚያሳስባቸው ትርፍ ጥፍር ማሰራት፣ አውሬ አውሬ የሚመስሉ ተቧጫሪ ድመት ድመት የሚመስሉ ሴቶች እየበዙ ነው አይደል? ጥፍራቸው እኮ እንደዛ አይደለም። ከላዩ ላይ ጉብ የሚል ነገር ታያለና ሲሄዱ ምናምን ተጠንቅቀው ነው እንዳይወድቅ ማለት የሆነ ነገር ቢጋጭ ስለሚወድቅ እንዲህ ብለው የሚሄዱ ሴቶች እያየን ነው አይደለም? ወንድሞቼ እያየን ነው አይደለም? እንደዚህ ብለው የሚሄዱ እህቶች ማለት ምን እንዳይሆን ጥፍሩ እንዳይፈነቀል። ወደ ቅንድቡ ስንመጣ ምን ያደርጋሉ? ቀይ ሴት ከገባች 30 ደቂቃ ትቦረሻለች። ምኗን በቀይ ሂና ይለወስና ይሄንን ድብን አድርገው 30 ደቂቃ ይደበድቡታል። ከዛ ከግንባሯ color ጋር የሆኑት ጸጉሮች እዛው ይተኙና ይገጥሙላቸዋል። በቤተል በኩል ሂዱ እስኪደርቅላቸው ድረስ ለ30 ደቂቃ ምናምን ነጭ ነገር ግንባራቸው ላይ ልክ እንደዚህ ወደ ጆሮአቸው የሚደርስ የተለጠፈባቸው አታዩ?
ቤተል የሚውሉ ሰዎች ያውቁታል። ከሆነ ደቂቃ በኋላ እንደ ፕላስተር ስለሚላጥ ማለት ነው። ለጠይሟ ጠይም ሂና፣ ለጥቁሯ ጥቁር ሂና። አንቺ ምን ሆነሽ ነው እህቴ ስትል ወላሂ ተቀንድቤ አይደለም ትልሃለች። እሺ ምንድን ነው ያረግሽው? እስቲ ቅንድብሽ ምንድን ነው በላት። አይ የኔ ሜሽ ነው፣ ሂና ነው የተሰራሁት። ከማን ጋር መመሳሰል ፈልገሽ ነው በላት። ጥያቄው እዚህ ጋር ነው። ከነ ዊትኒ ከነ ምናምን ከሚሏቸው ሴቶች ጋር መምሰል ፈልጋ። እነዛ በግልጽ ምን ብለው ነው የሚነካኩት? ሲፈጥር አላሳመረም፣ መነካካት አለብን፣ ዝንጀሮ ልመስል ነው ወይ? ሴት ልጅ እንዴት ራሷን አትጠብቅም? ሹፍ ይሄኛውንም በለው የሚያየውንም በለው የልቡንም ባያ በለው አስተካክሎ የፈጠረው ማን ነው? ፈተባረከ ላሁ አሕሰኑል ኻሊቂን ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም። ከዛ ቅንድቧን ተቀንድባ ጁምአ ቀን ሲሆን የፍልስጤም ባንዲራ ይዛ ቤተል መስጂድ አንዋር መስጂድ ትሄዳለች። እህቴ የወለጋ ሙስሊሞች ጉዳይ ያሳስበኛል ትላለች። የነብስሽ ጉዳይ ያሳስብሽ። የፍልስጤምን ባንዲራ ይዞ በመዞር አይደለም ጨዋታው። አላህ ያዘዘሽን ስሪ፣ አላህ ከከለከለሽ ተከልከይ። ያኔ ነጃ እንወጣለን ተያይዘን። የወንድ አረመኔ ማዕት እያየን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳ ላይ ኹዙ አኒ መናሲከኩም፣ ሐጅ አፈጻጸማችሁን ከኔ ያዙ፣ ለአሊ ላ አልቃኩም ባዕደ አሚ ሃዛ፣ ከዚህ ዓመት በኋላ ላላገኛችሁ እችላለሁ ብለው ጀበል ራሕማ ላይ ወጥተው አለ የሚባል የመጨረሻ አደራቸውን ተናግረው ሄዱ። እዛ አደራ ውስጥ ምን ብለው ነበር የሞቱት? የሴቶችን ነገር አደራ። ዛሬ ወንዶች ታያለ፣ በገባ በወጣ ቁጥር በ2 ዓመት ውስጥ ሶስት ጊዜ የሚፈታ። አባት እናቶቻችን ከነ መሀይምነታቸው 30 40 ዓመት ሲኖሩ በትዕግስት ሴት ይዘው እናቶቻችንን ይዘው ሰባት ስምንት ልጅ ይዘው ኖረዋል አይደል? ዲን አለ እየተባለ ቢስሚላህም ብለው መስጂድ ላይ እንዲያውም አርፈው ማይቀመጡ። ከዛ በኋላ ምን ያደርጋል? ፈታውሽ ፈታውሽ ይልና ስትናፍቀው ምን ያደርጋል? አንደኛውን ተናድጄ ነው የፈታሁት፣ ሁለት ይደረግልኝ የኔ አጭበርባሪ። እንዲህ አይነት ወንዶች እያየን ነው። ተናደን የፈታው እኛ እናውቅሃለን። የዲን ጉዳይ እንኳን አያናድህም አይደለም ሚስት አናዳ ልትፈታት። አቀባብሎ ይጨርስና አላህን ሊሸውድ ራሴን መቆጣጠር አቅቶኝ ነበር። ስናቅህ ጀምሮ ራስን ትቆጣጠራለህ። አታጭበርብር። የአላህ ዲን መጫወቻ አይደለም። እንትና እኮ ሶስት የፈቷት ነበር፣ ግን በቃ ለንብረት ሲባል አንደኛው በንዴት ነው ተብሎላቸው ፈትዋ ጠይቀው እየተባለ የአላህ ዲን የሚጭበረበርበት ዘመን ላይ መጥተናል። ወላሂ የምናውቀው አዛኝ ጌታ ከኛ ጥፋት ባይኖር ኖሮ አሁን እየቀመስን ያለውን እንቀምስ ነበር። ወንድሞቼ፣ የወንድ ሌባ ብዙ፣ የኡስታዝ ሌባ ብዙ። ኡስታዝ ደግሞ ምን ሰረቁ ትሉኝ ይሆናል። ሽርክ ተቀምጠው ስለ ሰላት እያስተማሩ ከዚህ በላይ ሌብነት አለ? ሽርክ አለ እኛ መሃል፣ ቢድዓ አለ እኛ መሃል። ሰላት ስገዱ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ታማኙ ነቢይ ሙአዝን ወደ የመን ሲልኩት ስለ ሰላት ነው አስተምር ያሉት? ስለ ምንድን ነው አስተምር ያሉት? ንገሩኝ። ስለ ምንድን ነው? ስለ ተውሂድ። ተውሂድ ካልተስተካከለ ይሄን እሺ ካላሉህ ወደ ሁለተኛው እንዳትሄድ ብለውታል። ወዴት? ወደ ሰላት። እኛ መሃል አንተ የስልጤ ሼህ አልከሶ ሆይ መልስ ስጠን እንጂ አሰላሙ አለይኩም ስንልህ እያሉ በስልጥኛ ይሄው ዘንድሮ የሚነዝሙ ሰዎች አሉ። ስለነዚህ ሰዎች እንዲወራ አይፈለግም። ስለዚህ የሁላችንም አጭበርባሪነት ስለሚታወቅ አላህ አረዳችኋለን። እስቲ እውነተኛ ሰዎች እንሁን። የዲን ሰዎች ውሸታም ሆነው የሌለ ሐዲስ እያመጡ ማይሰሩበትን መስአላ እያነሱ ይሄ ሁሉ ጥፋት ለምን የሚዳርግ ነው ወንድሞቼ? ለከባድ አደጋ የሚዳርግ ነው። ስለዚህ ይኸው ከአብዱላህ ብን አባስ ረዲየላሁ አንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ካነ የቁል ይሉ ነበር፣ ዒንደል ከርብ በጭንቀት ሰዓት በችግር ሰዓት ምን ይሉ ነበር? ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። አልዓዚም ታላቅ እኮ ነው። አልሐሊም ታጋሽ ነው። አልዓዚም እና አልሐሊም ምኖች ናቸው? ለአላህ ስሞቹ ናቸው። መጀመሪያ ምንን አጸደቅ? ከአንተ በስተቀር በሐቅ የሚመለክ አምላክ የለም። ከማ ቃለ ዩኑስ ዓለይሂ ሰላም ፊ ከርቢሂ፣ እዛ መከራ ውስጥ ሆኖ ምን ነበር ያለው ዩኑስ? لا إله إلا أنت سبحانك إني كنت من الظالمين። ከአላህ በስተቀር በሐቅ የሚመለክ አምላክ የለም። سبحانك ጥራቻ ይገባ ከነውር ከጎዶሎ ሁሉ። إني እኔ እኮ كنت ነበርኩኝ፣ من الظالمين ከበደለኞች ነበርኩ። ልክ እዚህም ጋር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጭንቀት ውስጥ በሆኑበት ሰዓት لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ العظيم ታላቅ የሆንከው፣ الحليم ታጋሽ የሆንከው፣ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ረቡ ጌታ የሆንከው፣ አልዓርሽ የታላቁ አርሽ፣ አልዓዚም የታላቁ አርሽ ጌታ የሆንከው፣ ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ረቡ ሰማዋቲ የሰባቱ ሰማያት ጌታ፣ ወረቡል አርዲ የሰባቱ ምድሮች ጌታ፣ ወረቡል አርሽ የአርሽ ጌታ፣ አልከሪም የተከበረ የሆነው የአርሽ ጌታ የሆንከው ሆይ ይሉት ነበር። ሙተፈቁን አለይህ፣ ቡኻሪና ሙስሊም ተስማምተው ዘግበውታል። እሺ አሁን አስቡት ወንድሞቼ፣ ይሄ ነቢዩ ሰለላሁ ዐለይሂ ወሰለምና ነቢያቶች የሄዱበት በጭንቀት ጊዜ፣ እንግዲህ በሰላሙ ጊዜ ከሚደረግ ዱዓ የጭንቀቱ ይብሳል አይደል? በዛ ሰዓት ሲጠሩ የነበረው ብቸኛውን ተጠሪ አላህ ነው። አብደላህ ኢብን አባስ ራሳቸው ምን አሉ? ቃለ ኢብራሂም ዓለይሂ ሰላም አኺሩ ከሊማቲሂ ለማ ኡልቂየ ፊ ናር አሉ። እሳት ውስጥ ሲወረወር የመጨረሻ የተናገራት ንግግር ሐስቡነላህ ወኒዕመል ወኪል። ተናጋሪው ማን ነው? ማን ነው? ኢብራሂም ነው። ሐስቡነላህ ተመካሁ ተጠጋሁ በአላህ ላይ፣ ወኒዕመ አልወኪል ምንኛ ያማረ መጠጊያ መመኪያ መደገፊያ አለ። የአላህ መልስ ምን ሆነ? ያ ናሩ አንቺ እሳት ሆይ፣ ኩኒ ሁኚ፣ በርደን ብረጂለት፣ ወሰላመን ሰላም ሁኚለት፣ አላ ኢብራሂም በኢብራሂም ላይ ሁኚለት አለ። ቀጠለና ምን አለ አብደላህ ብን አባስ? የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አለ የአሕዛብ ቀን አለ። አሕዛብን ምን ልዩ ያደርገዋል መሰላችሁ? የሁዳዎችን አላህ ከላይ ጀምሮ እስከ ታች ሲወቅሳቸው ነበር። በዚህ ምን እንይዛለን? የሆነ ሰሞን የዲን ሰው መባላችን ምንም ሊያስተማምነን አይገባም። በዘመናቸው አላሁ ስብሓነሁ ወተዓላ ምርጥ ያደረጋቸው ማንን ነው? በዘመናቸው የሚለውን አስምርበት፣ በኒ እስራኤሎችን ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ከዛም በፊት በነበሩ ነቢያት ላይ የመጨረሻ አላህ ዘንድ የተጠሉ ሰዎች ማለት ማን ሆኑ? ማን ሆኑ? የሁዳዎች ሆኑ። ወደ ከርከሮ እስኪለውጣቸው ድረስ። ነቢዩ ሰለላሁ ዐለይሂ ወሰለም ከነሶሃባዎቻቸው የት ገቡ? የመካ ሙሽሪኮች አዛ ሲበዛባቸው መዲና ገቡ። መዲና በተቀመጡበት የመጀመሪያውን ጦርነት ሙስሊሞች አሸነፉ። ሁለተኛው ጦርነት ላይ የኡሁድ ጦርነት ላይ ሙስሊሞች ከባድ አደጋ ደርሶባቸው ወደ 70 የሚሆኑ ሶሃባዎች ሞተው መጨረሻ ላይ ግን ድል ተመልሶ ለሙስሊሞች ሆነ። መዲና የተቀመጡት የሁዳዎች አላስችል ብሏቸው ምን አደረጉ? መካ ድረስ ሄደው አይዟችሁ ከናንተ ጎን ነን፣ ሙሐመድና ሰራዊቶቹን ደብድቧቸው እንረዳችኋለን አሉ። የት ተቀምጠው? መዲና ተቀምጠው መካ ድረስ ልኡካን ቡድን ልከው፣ ይሄ የልብ ልብ ሰጣቸው ለሙሽሪኮቹ። 10,000 ሰራዊት አዘጋጁ። 10,000። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄን ሰሙ። መዲና በተፈጥሮዋ የአገሪቱ አቀማመጥ ለጠላት በጣም አደገኛ የሆነች ከተማ ናት። ጠላት ሊጫወትባት ይችላል። በየትኛውም ጎን ገብቶ ሊቆጣጠራት ባንዴ ይችላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው ጋር ሶሃባዎቻቸውን ሰብስበው ማማከር ያዙ። ሰልማን አልፋሪስ የተባለው ሶሃባ በዛ ሰዓት ከፋርስ የመጣ ሌላ የጦርነት ስልት አረቦቹ ማያውቁትን ስልት የሚያውቅ ነበር። ምሽግ እንቆፍር አላቸው። መዲናን እንክበባት በጉድጓድ እኛ መሃል ላይ እንሁን አላቸው። መጡ። ሲመጡ አይተው ማያውቁትን ነገር አዩ። እንዴት ብለው ይግቡ? እንዲያውም አንድ የተረገመ ፈረሱን ይዞ የድፍረቱ ድፍረት፣ ምክንያቱም ሶሃባዎች 3000 ብቻ ነበሩ። ሙሽሪኮች ስንት ናቸው? 10,000። ቁጥሩን ራሱ አስተያየው። በፈረስ ጉድጓዱን ገባ። ነቢዩ ሰለላሁ ዐለይሂ ወሰለም አልይን ላኩት። በደቂቃ ውስጥ ረሚ ማረገው። በደቂቃ ውስጥ ጨረሰው። ደነገጡ። እንዴት ብለው ይግቡ? ከገቡ እንደሚያልቅላቸው ገባቸው። አንድ ወር ሙሉ ልክ የሚታደን ነገር እንዳለ እንዲያዩ አሰፈሰፉ። አላህ ረዳቸው። ምን ሲያደርግ? ዱዓውንም ሰበቡንም ስላደረሱ ኃይለኛ ንፋስ አነሳና ድንኳኑን እንዳለ ብድግ አድርጎ አነሳው። ከዛ በአሸዋና በጠጠር ገረፋቸው። አላህ ምን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኡዝኩሩ አስታውሱ ኒዕመተላሂ አለይኩም አላህ በእናንተ ላይ የዋለውን ጸጋ። በዛ ሰዓት ምን ብለዋቸው ነበር ሙናፊቆቹ ሲያስፈራሩ? ተከበሃል ዛሬ አለቀልህ አሏቸው። አብደላህ ብን አባስ ምን አሉ? የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ሐስቡነላህ ወኒዕመል ወኪል፣ ወደ አላህ ተጠጋሁ ምንኛ ያማረ መጠጊያ ያሉ። ሁለቱም ነቢያት ነጃ የወጡት በምን ነበረ? በጭንቁ ሰዓት አንድ አላህም ሙጥኝ በማለት ነበር። እሺ የሀገራችን ሁኔታ ምን ይመስላል? የቁርአን ውድድር ተብሎ ሰምታችኋል። ስቴዲየም ላይ ያ ሁሉ ሐረካት፣ ያ አልጄሪያዊ ሰውዬ ሰው የሆነ አገር ሲሄድ መጀመሪያ ማድረግ ያለበት የምስክርነት ቃል ከመስጠቱ በፊት ያን ሀገር ማጥናት ነው። ኢትዮጵያ ምን ትመስላለች? እውነት ሁለት ጊዜ ሂጅራ የተደረገባት አገር ናት ወይ? ተውሂድ ምን ያህል ነው? ይሄን ሳያጣራ ማይክ ይዞ ምን አለ? አላህ ይምራውና እናንተ ማለት የኡሙ አይመን ልጆች፣ የቢላል ልጆች። እኛ የሰለቸን ይሄ ፉከራ ነው። ሰው ካለበት ሽርክ እንዳይወጣ ያደረገው ይሄ ነው። እኛ የቢላል ልጆች ነን ይላል። የቢላል ልጆች ምንድነው መሆን የነበረባቸው? የተውሂድ ሰዎች አይደል? እኛ አገር እኮ ነው ባሌ ላይ ምን የሚባለው በድምፅ አሰምቻለሁ አይደል? ከዚህ በፊት 39 ነቢያትን ከነቢዩ በፊት ነቢዩን ጨምሮ ሰለላሁ ዐለይሂ ወሰለም 40 ነቢያትን ጸጉራቸውን የላጨ ኦሮሞ የሆነ አበልቃሲም የሚባል የባሌ ሰው አለ ብለው እኮ በድምፅ ፋይል እኮ የወጡ ሰዎች ናቸው እኮ። ድፍረታቸው። እንዲህ አይነት ክህደት አገራችን ላይ የምናውቃቸውን ክርስቲያኖች ሰምተናል። ተክለ ሃይማኖት ጊዮርጊስ ይሄን ሰራ ሲሉ ሰምታችሁ ታውቃላችሁ? አልሰማንም፣ አላየንም። ይሄ ክህደት አለ። አገራችን ላይ ጅብ ይመለካል። ይሄ አልጄሪያዊ ሰውዬ ይሄንን እንኳን አላጣራም። ተውሂድ የምትባል ቃል ከስቴዲየሙ ፕሮግራም አንድ ሰምታችኋል? አንድ የኢትዮጵያ ሙስሊሞች ከሽርክ መራቅ አለባችሁ፣ ከቢድዓ መራቅ አለባችሁ የሚል አንድ ንግግር ሰምታችኋል? አላሁ አክበር አስብሎት ሄደ ህዝቡ። ስለዚህ እኛ መፈክር የሚፈክርልን ሰው አይደለም የምንፈልገው፣ ተውሂድን የሚያስተምረን ሰው፣ ለተውሂድ ዘብ የሚቆም ሰው ነው የምንፈልገው። ይሄ ካልተስተካከለ ሚሊዮኖች ነን ነው አይደል ሁሌ የሚሉት? ሚሊዮንነታቸው ምን ጠቀማቸው? አዲሱ ኮሚቴ አይ ነባሩ ኮሚቴ ይባባላል። የሐጅ ብር ተበላ፣ የሐጅ ብር ተጠጣ፣ ሁሌ የሚያሳስባቸው ምኑ ነው እንጂ ከነሽርኩ ሐጅ የሚሄደው ሰው አያሳስባቸው። ጉድ እኮ ነው የምታየው። አሁን ከዚሁ መዲና ለመሄድ ስንቱ ሰው ተዘጋጅቷል። መዲና ከሐጅ ጋር ምንም ግንኙነት የለውም። የሐጅ ስርዓት መካ ከተማ ውስጥ የሚያልቅ ነው። ይሄ ማለት ሳውዲ ሄደህ የነቢዩን መስጂድ አትዘይር ለማለት አይደለም። ምንድነው ከሳቸው ቀብር ጋር ይሄ ሁሉ ኸልቅ ከሰሜን ከደቡብ የሚሄድ የሚያንጠለጥለው? እዛ ሄዶ የሚባለው ምንድን ነው? ከደረስክ ቦታው ላይ አሰላሙ አለይከ አዩሃ ነቢይ። ልክ እዚህ ሆነን አተሕያ ላይ አተሕያቱ ሊላሂ ወሰለዋቱ ወጠይባቱ አሰላሙ አለይከ አዩሃ አነቢይ እንደምንለው አገር ምንቀመጥ መዲናም አላህ ወፍቆን እሳቸው መስጂድ ውስጥ እንግባ፣ ቀብራቸው ጋር ስንደርስ አሰላሙ አለይክ ነው የምንላቸው። ሽርክ ላይ የወደቁ ሰዎች ግን ይሄን አይደለም የሚሉት ወንድሜ። እዛ ሄደው ወደ ልመናቸው ነው ቀጥታ የሚገቡት። አንተ ነቢዩ ሆይ ያለሁበትን ጭንቅ አውጣኝ፣ ካለሁበት መከራ አውጣኝ ይሉታል። ይሄ የጣዖት አምላኪያን እምነት ነው። የአላህ መልእክተኛ አይደለም ቀብር ውስጥ ገብተው በህይወት ቢኖሩ እንኳን ድረሱልኝ፣ እንዲህ አድርጉልኝ አይባሉም። ይሄ የማን መብት ነው? ይሄ የማን መብት ነው ወንድሞቼ? የአላሁ ስብሓነሁ ወተዓላ መብት ነው አይደለ? ሀከዛ። ስለዚህ በጭንቅ ጊዜ ሊለመን የሚገባው አንድ አላሁ ስብሓነሁ ወተዓላ ነው። አንድ ሁለተኛ የጭንቀት ጊዜ ዱዓ ምን እንደሆነ አውቀን ልንለው ይገባል። መከራ አገራችን ላይ በመጣ ቁጥር አላህ ከገባንበት መከራ ያውጣን። 94ኛ ሐዲስ عن ابن عباس رضي الله عنهما قال سمعت النبي صلى الله عليه وسلم يقول لو كان لابن آدم واديان من مال لابتغى ثالثا ولا يملأ جوف ابن آدم إلا التراب ويتوب الله على من تاب متفق عليه። ከዓብደላህ ኢብን ዓባስ ረዲየላሁ አንሁማ አላህ መልካም ስራቸውን ይውደድላቸውና ተይዞ ሰሚዕቱ ሰማሁኝ፣ አነቢየ ነቢዩን ሰማሁኝ ሰለላሁ ዐለይሂ ወሰለም የቁል የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰማሁኝ። ምን ለው ካነ ሊብኒ አደም ለአደም ልጅ እኮ ቢኖረው ዋዲያን ሁለት ሸለቆዎች ከምን ሚን ማሊ ከገንዘብ ቢኖረው ለብተጋ ይመኝ ነበር ይፈልግ ነበር፣ ታሊተን ሶስተኛ ይመኝ ነበር። ወላ የምለኡ አይሞላለትም እኮ ጀውፍ ኢብን አደም የአደምን ልጅ ሆድ እኮ የሚሞላለት ነገር የለም ኢለ ቱራብ አፈር እንጂ ቀብር ውስጥ ገብቶ አፈር አፉን ሲዘጋው እንጂ እኮ ምንም ነገር አይሞላለትም። ወየቱቡ ላህ ይሄ ሁለተኛው የሐዲቱ መልእክት ነው፣ ከላይኛው ጋር አይገናኝም። ወየቱቡ ላህ አላህ እኮ በንስሐ ይመለሳል አላ መን ታብ ተውበት ባደረጉ ሰዎች ላይ። ሁለት መልእክት ነው ሐዲቱ ያለው፣ የተለያዩ መልእክቶች። የመጀመሪያው የአደም ልጅ ሲባል የሰው ልጅ ሲባል ምኞተ ብዙ እንደሆነ የሚያሳይ ነው። ሁለት ሸለቆ ገንዘብ ቢሰጠው ሶስተኛ ይመኛል። ከመመኘትም ወደ ኋላ አይልም። አፈር ውስጥ ሲገባ ብቻ ነው ምኞቱ የሚቆመው። አንድ ሁለተኛ ወየቱቡላህ አላህ እኮ ተውበት ይቀበላል፣ ተውበትን ይለግሳል። ለማን? አላመንታብ ተውበት ላደረጉ ሰዎች። ሙተፈቁን አለይህ፣ ቡኻሪና ሙስሊም ዘግበውታል። በተለይ ወንድሞቼ ከገንዘብ ጋር በተያያዘ ጉዳይ ዛሬውኑ ካልተለማመድነው የሰው መጥፊያው ገንዘብ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አቡ ኡበይዳ ረዲየላሁ አንህ ባህሬን ልከውት ባህሬን ደርሶ ተመለሰ። የዘካ ገንዘብ ሰብስቦ ጠዋቱኑ መስጂዱ ግጥም ብሎ ሞላ። ነቢዩ ሰለላሁ ዐለይሂ ወሰለም አሰግደው እንደጨረሱ ዞር አሉና የአቡ ኡበይዳን መምጣት ሰምታችሁ ነው አሏቸው። አንገታቸውን ቀና አድርገው አዎ አሉ። አይዟችሁ አሏቸው። እሱ ይዞት በመጣው ነገር ላይ ኸይር እንጂ ሸር አታገኙም፣ እሰጣችኋለሁ አሉ። ለእናንተ ግን ምፈራላችሁ አሏቸው፣ ችግርን አይደለም። ከእናንተ በፊት ለነበሩ ህዝቦች ዱንያ ተከፍታላቸው እንዳጠፋቻቸው እንዳታጠፋችሁ ብዬ ነው አሉ። 95ኛ ሐዲስ عن حاكم ابن حزام رضي الله عنه عن النبي صلى الله عليه وسلم قال: البيعان بالخيار ما لم يتفرقا، فإن صدقا وبينا بورك لهما في بيعهما، وإن كذبا وكتما محقت بركة بيعهما. متفق عليه. ከሐኪም እብን ሒዛም አላህ መልካም ስራቸውን ይውደድላቸውና ተይዞ عن النبي እሳቸው ደግሞ ከነቢዩ ይዘው ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አልበይዓኒ ገዢና ሻጭ እኮ ቢልኺያር ሁለቱም ምርጫ አላቸው፣ ገዢም ሻጭም። ማለም የተፈረቃ እስካልተለያዩ ድረስ ቦታው ላይ ሆነው ይሄ ዕቃ ስንት ነው ስንት ትሸጥልኛለህ ብለው መነጋገር ይችላሉ። እስካልተለያዩ ድረስ ምን ማለት ነው? ተስማምተናል ብለው እጅ ተጨባብጠው እስካልተለያዩ ድረስ ከተጨባበጡ ውሉ ጸደቀ ማለት ነው። ይሄም በሚሰሩበት ጊዜ ፈኢን ሰደቃ እውነት ከተናገረ ገዢም ሻጭ፣ ወበየና የሚሸጠው ዕቃ ውስጥ ያለውን ችግር ደግሞ ካብራራ፣ ቡሪከ ለሁማ ለሁለቱም እኮ ይባረክላቸዋል። ፊ በይዕሂማ በተሻሻጡበት ጉዳይ ላይ አላህ ይባርክላቸዋል። ወኢን ከዘባ ከዋሹ፣ ወከተማ ውስጡ ዕቃው ያለበትን ችግር ደብቀው ከያዙ ሙሒቀት በረከቱ በይዕሂማ የሽያጩ በረከት ይታበስባቸዋል። ይሄ በዘመናችን ከባድ በሽታ ነው። አላህ የወሰነው እዚህ ምድር ላይ ቀርቶ ያውቃል? ወንድሞቼ አላህ የወሰነው ነገር ቀርቶ ያውቃል? አያውቅም። እውነት መናገር ግን ግድ ነው። ዛሬ እውነት ከኛ ከዕለት ዕለት እየራቀ መጥቷል። አላህ ይዘንልን። ምን ያደርጋሉ? የመኪና ንግድ ላይ ምት ይኖረዋል። ለምሳሌ መኪናው ባትላሜራ ይሄ ቆርቆሮ የሚቀጠቅጡት ሰዎች እንደነበረች አድርገው ቁጭ ያደርጉታል። ከዛ ቀለም ይገባል። ግጭቱ መናገርህ ምን ጥቅም አለው? ሞተር እድሳት ሊፈልግ ይችላል። ከስር የለቀቀ ነገር ሊኖር ይችላል አይደል? ምንም ግር አይነገርም። ይሄ መኪና በዚህ ጊዜ ነው የገባው፣ በየወሩ እንትኑን ምንድን ነው ሰርቪሱን እንጠብቅለታለን። ከፈለጋችሁ ይኸው service የሚደረግበት ድርጅት ተጽፎ ሌላ ledger ይወጣል። እኛ ጋር ይኸው ዘይት ያስቀይራሉ፣ እንትን እንደዚህ ይላሉ። ይሄዳል ሸጦ ማለት ነው። ከዛ እሱ እዛ ጋር ሲደርስ ደግሞ በተራው ምን ይሆናል? እዚህ የሰበሰበው በዚህ ይፈስበታል። ምን ስላረገ? ውሸቱን ስለተናገረ። ገዢውም ደግሞ ልክ እንደዚህ ውሸታም ሆኗል። አንዳንዱን ሰው እዩት፣ አላህ ካዘነለት ውጭ ሲገዛ ሁሌ ትልቅ ሰው እኮ ሆኖ እኔ አባቴ ሞቶብኝ፣ አባት ታዲያ አንተ የልጅ ልጅ እስክትወልድ ቁጭ ብሎ ሊጠብቅህ ነው? ችግር የሚያወራ ሰው እንዲቀነስለት ማለት ነው። እንደዚህ ሆኜ ይሄን ብር እንዲያርግ ያምጥቸው ምናምን እያለ የሚያካል ግን ችግረኛ አይደለም። ይሄ ማለት ስሞታ ማሰማት ይባላል። በአላህ ማማረር ይባላል። ገዢም ሻጭም አላህ አክብሮ ነው እንዲነጋገዱ ያደረጋቸው። ሻጭ የሚሸጠው ዕቃ ላይ እንከን ካለበት በፍጹም ሊደብቅ አይገባው። እውነቷን የቻይና እንደሆነ ልቡ እያወቀው እዚህ አምጥቶ የቱርክ የሚል የሚያስመቱ ወይ ማስመታት የሚባለው ስራ አለ አይደል? ይሄን እንዳስመታ እያወቀ ከዛ የባድ ሰብና ሌላ ደግሞ የሚባል አለ የኛ ሰው የሚባል ሁሉም በየዘሩ ማለት ነው። አማራዎቹ ጋር ሄጄ በጎንደርኛ accent ጠቅ ባረጋቸው ኧረ ጉድ ያለኝ ዘመዴዋ ይሉኛል። ከዛ ለአንተ special ነገር አለ፣ አንተ አትወጋም። ጉራጌውም ጋር፣ ስልጤውም ጋር፣ ኦሮሞውም ጋር፣ ትግሬውም ጋር፣ አማራውም ጋር ትሄዳለህ። ሸሪዓ ግን ይሄን አላዘዘም። ወላ ለካፊር ወላ ለሙስሊም ደረጃ አንድና ደረጃ ሁለት የምትለው ዕቃ ካለ ዕቃው ይሄ ነው፣ ይሄ ይሄን ያህል ብር ነው፣ ይሄ ይሄን ያህል ብር ነው። ሌላ ዝርዝር እኮ መናገር ላይ ይጠበቅብህ ይችላል። አጫጫኑን ስንት ገዝተህ ስንት እንደምታተርፍ ይሄን ተናገር አልተባልክም። የቱርክ ከሆነ የቱርክ በል፣ የዱባይ ከሆነ የዱባይ በል፣ የቻይና ከሆነ የቻይና በል፣ ሁለተኛው ከሆነ ሁለተኛው በል፣ original ኡ ከሆነ original ኡ በል። ስለዚህ ንግድ ላይ ማንኛውንም አይነት ንግድ ይሁን፣ ስልክ ገብቶ የወጣ ይሁን፣ cover ኡ የተቀየረለት ይሁን፣ እያንዳንዷን detail የምታውቀውን ተናግረህ ሽጥ፣ በረካውን ታገኛለህ። ከንግድ ደግሞ የሚፈለገው በረከቱ ነውና። 96ኛ ሐዲስ። وعن سعد ابن أبي وقاص رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من تسبح سبع تمرات عجوة لم يضره ذلك اليوم سم ولا سحر. متفق عليه. ከሳዕድ እብን አቢ ወቃስ አላህ መልካም ስራቸውን ይውደድላቸውና ተይዞ سمعت ሰማሁ አሉ፣ رسول الله የአላህን መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ يقول ሲሉ ሰማኋቸው። من تسبح ጠዋት በልቶ የወጣ ሰው፣ من تسبح ጠዋት በልቶ የወጣ ሰው፣ سبع ሰባት፣ تمرات ሰባት ተምሮችን የበላ፣ عجوة አጅዋ የሚባለውን ተምር የበላ። ይሄ ተምር መዲና ያለ ነው። አንዳንድ ቦታ ድንገት ሰው ይዞት መጥቶ ታዩት ይሆናል። እዚህ ሀገር አልተሰራጨም። ጥቁር የሚያብለጨልጭ እዛው ልክ ይሄ ኳስ ላይ አይታችሁ እንደሆነ መደብ መደቦች አሉ አይደለ? ኳስ እላዩ ላይ እነዚህ ነገሮች ተሰፍተው ነው አይደለ ኳስ የሚሆነው። ልክ እንደዛ ማይታይ ምን አለ እንደዚህ diamond diamond የሚመስል በጣም ጥቁር የሚያብለጨልጭ አጅዋ ተምር የሚባል አለ መዲና ውስጥ የሚበቅል። የአላህ መልእክተኛ ምን አሉ? من تسبح ጠዋት በልቶ የወጣ ሰው፣ سبع تمرات ሰባት ተምሮችን፣ عجوة መዲና ውስጥ የሚበቅለውን አጅዋ የሚባለውን ተምር፣ لم يضره አይጎዳውም እኮ፣ ذلك اليوم በዛች ቀን ውስጥ፣ سم መርዝ ቢያገኘውም፣ ولا سحر ድግምት ቢሰራበትም አይጎዳውም። ስለዚህ አጅዋ ተምርን ያገኙ ሰዎች وجعلنا لكل شيء سببا ለእያንዳንዱ ነገር ሰበብ ተደርጎለታል እንደተባለው ከመርዝና ከድግምት ለመጠበቅ ይሄኛውን የተምር አይነት መጠቀም ይችላሉ ሰዎች። متفق عليه ቡኻሪና ሙስሊም ዘግበውታል። العجوة አጅዋ የተባለው እኮ نوع አይነት እኮ ነው። من تمور المدينة መዲና ውስጥ ከሚገኙ ተምሮች ውስጥ ነው። ومن العلماء ከአዋቂዎች ውስጥ ከዑለማዎች ውስጥ እኮ من يرى ይቻላል እኮ የሚሉ አሉ፣ ይሆናል እኮ የሚሉ አሉ። أن الحديث ይህ ሐዲት እኮ ينطبق ይሆናል على غيره من التمر ከአጅዋ ውጭ ያሉትንም ተምር ያካትታል ብለው የሚያስቡ ዑለማዎችም አሉ ብለው ይሄን ኪታብ ያዘጋጁት ሰዎች ታዕሊቅ ከስር እንደ ማስታወሻ ጨመር አድርገውበታል። ተምር በጣም ጥቅም ያለው ነገር ነው። ተፈጥሯዊም ስለሆነ ያገኘ ሰው ቢበላ ይመረጣል። 97ኛ ሐዲስ። عن عبد الله بن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: لا يحل دم امرئ مسلم يشهد أن لا إله إلا الله وأني رسول الله إلا بإحدى ثلاث: النفس بالنفس، والثيب الزاني، والمارق من الدين التارك للجماعة. متفق عليه. ከዓብደላህ ኢብን መስዑድ አላህ መልካም ስራቸውን ይውደድላቸውና ተይዞ قال رسول الله የአላህ መልእክተኛ እንዲህ አሉ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። لا يحل በፍጹም እኮ አይፈቀድለትም፣ دم امرئ የሙስሊምን ደም ማፍሰስ በፍጹም ለማንም አይፈቀድለትም። يشهد ያ ሙስሊም የሚመሰክር የሆነ أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ የሚመሰክርን ሙስሊም ደም ማፍሰስ፣ وأني እኔ ደግሞ رسول الله የአላህ መልእክተኛ መሆኔን የመሰከረን ሙስሊም ደም ማፍሰስ እኮ አይቻልም إلا بإحدى ثلاث ከነዚህ በሚከተሉት በሶስት ነጥቦች ቢሆን እንጂ። አንደኛ النفس بالنفس፣ ሰውየው ሙስሊም ቢሆንም ነፍስ ሲያጠፋ የሙስሊምን ደም ሲገል የእሱም ደም ይፈሳል። አንደኛው ምክንያት ይሄ ነው። ሁለተኛ والثيب الزاني፣ ወንድም ይሁን ሴት ትሁን ባለትዳር ሆነው አሁን ትዳር ላይም ይሁኑ ከዚህ በፊት ትዳር የነበራቸውም ይሁኑ አግብቶ የሚያውቅ ሰው ዝሙት ከሰራ ሙስሊምነቱ እንዳለ ሆኖ፣ ልክ የመጀመሪያው ሙስሊምነቱ እንዳለ ሆኖ ከእስልምናው አይወጣም ሰው ስለገደለ። ለወንጀሉ መቀጣጫ ግን ሸሪዓ ያስቀመጠው ፍርድ የገደለን መግደል ስለሆነ ሙስሊምን በመግደሉ ይገደላል። ልክ እዚህም ጋር ዝሙት በመስራታቸው ከእስልምና አይወጡም። ዝሙት መስራት ግን ባለትዳር ሆኖ ይሄ ፍርድ ስለተቀመጠበት እነዚህም ሰዎች ይገደላሉ። ሶስተኛ والمارق من الدين ከዲን አፈንግጦ የወጣ፣ ይሄ የሚገደለው በምኑ ነው? በክህደቱ ነው። ይሄ እስልምና ውስጥ ሆኖ አይደለም የሚገደለው። እስልምናን ትቼ ወጥቻለሁ ሲል 3 ቀን ተውበት ይሰጠዋል እንዲመለስ። ካልቶበተ ካፊር ከመሆኑ ጋር ለሌሎች መቀጣጫ እንዲሆን ይገደላል። ልዩነቱ በደንብ እንያዘው። እዚሁ ውስጥ التارك للجماعة ሙስሊሞች በአንድ መሪ ስር ተሰብስበው ሲያበቁ የሙስሊም መሪን ጥሎ እኔ ከዚህ ጀማ አይደለሁም ብሎ ሽፍታ ሆኖ ጫካ ይዞ ሙስሊሞችን የሚያጠቃ ሰው ይሄም ሰውዬ ምን ይደረጋል? እስልምና ውስጥ እንዳለ ሆኖ ይገደላል። ኸዋሪጆች እንደተገደሉት ነቢዩ ሰለላሁ ዐለይሂ ወሰለም ኸዋሪጆችን አስመልክቶ ምን አይነት ሰዎች እንደሆኑ ተናገሩ። ልክ ቀስት ሲወረወር በጣም በኃይለኛው ከተወረወረ የምትታደነዋን እንስሳ አልፏት ሲሄድ ደም ይዞ እንደማያልፈው ዲን ውስጥ እነሱም ድርሻ የላቸውም አሉ። ይሄ የነቢዩ ንግግር ነው ሰለላሁ ዐለይሂ ወሰለም። የሶሃባዎች ንግግር ይበልጥ ያብራራዋል። አልይ ምን አለ? ኸዋሪጆችን ከተጋደለ በኋላ ተጠየቀ። ካፊር ናቸው ወይ ሲባል ምን አለ? አይደሉም አለ። ኩፍርን የሸሹ በእኛ ላይ ድንበር ያለፉብን ወንድሞቻችን ናቸዋል። ስለዚህ ኸዋሪጆች እስልምና ውስጥ አሉ። ጀማዓውን ጥለው የሙስሊሞችን ጀማዓ ሙስሊሞችን በመውጋታቸው ምክንያት ሽፍታ የሆኑ ሰዎች፣ የሙስሊሞችን ጀማዓ የተገነጠሉ ሰዎች ምን ይደረጋሉ? እርምጃ ይወሰድባቸዋል። ስለዚህ በዚህ ሐዲት መሰረት ከነዚህ ከሶስቱ ውጪ እርምጃ የሚወሰድበት የለም። ላኢላሃ ኢለላህ እስካለ ድረስ የወንጀሉ ልክ እየታየ በወንጀሉ ልክ ሸሪዓ ያስቀመጠው ቅጣት ብቻ ይፈጸምበታል። ዛሬ ግን በሚያሳዝን ሁኔታ ሙስሊም መሆናቸው እየታወቀ አገሪቱ ላይ እንደሚታወቀው ሰላም ጠፍቷል። እኛ ልናስብ የሚገባው እዚህ ዛሬ አጠገባችን ያሉ የኛ ዘር የሆኑ አብሽር አብሽር በለው በለው ስላሉን አይደለም። ነገ የጭንቀት ቀን አለ። የውመን የጅአሉል ዊልዳነ ሺባ። የውመን ቀን እኮ ነው። ያ ቀን የጅአሉ የሚያደርግ ቀን እኮ ነው። ማንን? ዊልዳን ህፃን የሆኑ ልጆችን ሺባ ጸጉራቸውን እንዳለ ሽበት የሚወር ቀን ይመጣል። ከነገሩ መክፋት የተነሳ በሶሃባዎች ዘመን ዝሙት ምን ያህል ከባድ እንደሆነ ወንድ ሴትን ሴት ወንድን ማየት ስለሚታወቅ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ የሰው ልጆችን ሳይገረዙ ራቁታቸውን በባዶ እግር አቁሞ ፍርድ ይሰጣል ብለው ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም አይሻ ምን አለች? የአላህ መልእክተኛ ሆይ ወንድና ሴት አይተያዩም ወይ ብላ ጠየቀች። ጥያቄው ትክክለኛ ነው አይደለም? ትክክለኛ ነው አይደል? ራቁት ይተያያል አይደል? እሳቸው ምን አሏት? ያን ቀን አሏት ሁሉ ሰው በራሱ ሀጃ busy ነው። ወንድ ልጅ ሴትን ልጅ አይቶ ስለ ሴት የሚያስብበት ቀን አይደለም። እናት የምታጠባውን ህፃን እኮ የምትጥልበት ቀን ነው። እናት ይታሰባል። በእስልምና አሉ የሚባሉ ምሳሌዎች እዝነትን በተመለከተ የመጡት በምንድን ነው? በእናት አይደል? ነቢዩ ሰለላሁ ዐለይሂ ወሰለም አላህ እኮ ከዚች እናት በላይ አዛኝ ነው እያሉ ከባባድ ክስተቶችን ጠቅሰዋል አይደል? ከመሆኑ ጋር ዛሬ ሰዎች ምን ያደርጋሉ? በግ አርደው ማያውቁ ሰዎች። የሚገርመው ደግሞ ይሄ ነው። ሰው እኮ በግ ለማረድም እኮ መድረስ አለበት አይደል? አቅመ በግ ማረድ። በግ አርደው ማያውቁ ሰዎች በየክልሉ ተቀምጠዋል። የሙስሊም ልጆች ላኢላሃ ኢለላህ ያለን ሰው እያደኑ የሚገሉ። ይሄ አሁን አገሪቱ ላይ ስታስበው ላኢላሃ ኢለላህ ያሉ ሸይጣን የተጫወተባቸው ፖለቲከኞች ከጀርባ ያሉ በለው ይሄ እኮ ያንተ አይደለም ይለዋል። እኔ ላኢላሃ ኢለላህ ያለ ሰው የኔ ካልሆነ እኔ የኔ አይደለሁም። በቃ እኔ የኔ አይደለሁም። ላኢላሃ ኢለላህ ያለ ሰው የኔ ካልሆነ። አንሷሮች ለኛ ትልቅ ምሳሌዎቻችን ናቸው። ወዩእሲሩነ አላ አንፉሲሂም ወለው ካነ ቢሂም ኸሳሳ። ቆይ ይሄ የወረደው ለማን ነው? የመዲና ሰዎች የመካዎቹ መጡባቸው። እራሳቸው ደሃ ናቸው፣ ደሃ ናቸው። ጉዳዩን እነሱ የሙሃጅሮቹ ያህል ፈላጊ ናቸው። የሚበላውንም የሚጠጣውንም። የጦር ምርኮ ቢሰጥ ጭራሽ እንዲያውም ሚስት ይፈታል ደግሞ ላጋባህ እንዲህ ላርግልህ ልርዳህ እንጂ የሚባለው ሁለት ሚስት አለኝ እኔ የምፈልጋትን ልፍታና አንተ አንዷን ያዝ እኮ አይደለም። ምረጥና አንተ ከሁለቱ የፈለግከውን ውሰድ፣ እኔ የተቀረችውን ልያዝ። ቆይ እነዚህ ለኛ ቆዳችንን ቆዳ እንዲሆን ልባችንን ልብ እንዲሆን እኛን እኛ እንድንሆን ማድረግ ካልቻሉ አማራ፣ ኦሮሞ፣ ትግሬ ምናምን እያልን ስልጤ፣ ጉራጌ እያልን ተበላን አልተበላንም? ይሄ ግን ልባችንን ሊያረጥበው አልቻለም።
ስለ ዘር ሲነሳ እነገሌ ናቸው ዘረኞች እንላለን። ሁላችንም ዘረኞች ነን። ሁላችንም። ከዚህ በፊት አሳይቻለሁ። ያቺ አማራ ትመጣና ምን አለች? እኔ አማራ ክልል ያለ ሙስሊም ወንድ የሚያገባኝ ባጣ አለች፣ ኦሮሚያ ክልል ሄጄ ኦሮሞ የሆነ ሙስሊም ወንድ አላገባም፣ የኦርቶዶክስ አምላኪ የሆነ አማራ ክልል ላይ ያለ ክርስቲያን አገባለሁ አለች። አሰምቻለሁ አላሰማሁም? አሰምቻለሁ አላሰማሁም? እኔ ግን የሚያጅበኝ ምን መሰላችሁ? አሁን ሰው like ማያረገው ነገር ቢሆን ምናምን እቺ እብድ ብዬ ተወው ነበረ። ይሄንን 10,000 ሰው like ያደርገዋል። 10,000 ሸይጧን የሚጋልበው ማለት ነው። አማራ ተሰብስቦ like ያደርገዋል። ይሄ በሽታ የአማራ ብቻ ነው እንዳትል፣ ኦሮሞው ደግሞ ይመጣና አሰላም አለይኩም ይላል። ወአለይኩም ሰላም። ለእኔ አለ ከኦሮሞ ውጭ ካሉ ሙስሊሞች ይልቅ እንዳይከፋችሁ አለ። ኦሮሞ ሆኖ ዋቄ ፈታ የሆነ ኦርቶዶክስ የሆነ ክርስቲያን ለእኔ ይበልጥብኛል። ምክንያቱም አለ ደግሞ ሲያሳርረን "It's in my blood" አለ በእንግሊዝኛ፣ ደሜ ውስጥ ነው ያለ። ደምህን ትተፈዋለህ፣ ደምህን መልሰህ ከመግል ጋር ትጠጣዋለህ ካልቶበትክ። የጀሃነም ሰዎች ምግባቸው ምንድን ነው ንገሩኝ? መግልና እዥ ላብ አደለ? እኔ ላኢላሃ ኢለላህ ያልኩት ከአማራ ቤተሰብ ስለተወለድኩኝ ለእሱ ምኑ አይደለሁም፣ blood ኡ ውስጥ አይደለሁም። እሱ ግን በዚህ ደረጃ መሀይም ቢሆንም ለእኛ ግን እዚህ ለተሰበሰብ ነው ለአማራዎቹ፣ ለጉራጌ፣ ለትግሬዎቹ ለእኛ ምናችን ነው? እሱ የእኛ ደም ውስጥ ነው። ይሄ መሀይም ማለት ነው። ለእኛ ደማችን ውስጥ ነው። እሱ መሀይም ሆነ ብለን የነቢዩን ትእዛዝ ጥሰን እኛ ጠላት አድርገን አንይዘውም። ሰይጣንና ሰራዊቶቹ ስለሆኑ የተጫወቱበት ማለት ነው። ኦሮሞ በኦሮምኛ ካልሰበከ፣ አማራው በአማርኛ አማራዎች የሚሰሩትን ጉዳይ ካልሰበከ ምኑ ላይ ነው የኛ ጤንነት? እገሌ የሚባለው ኦሮምኛ ዳኢ ስለ ኦሮሞ አይናገርም እንደ ይላል። አንተ ማነህ? መጀመሪያ ስለ አማራ ተናገር። ሁሉም በየዘሩ መናገር ይጠበቅበታል አይጠበቅበትም? በዘረኝነት የተነሳ ቆይ የሰው ደም እየፈሰሰ ነው አይደለም? ወንድሞቼ፣ የኛ እጅ እኮ አለበት። ግን ይቺ በፍጹም እንድትወራ አይፈለግም፣ በፍጹም። ስለዚህ ደም ከማፍሰስ እንጠንቀቅ። 98ኛ ሐዲስ፣ عن أبي مسعود الأنصاري رضي الله عنه عن النبي صلى الله عليه وسلم قال: إذا أنفق المسلم نفقة على أهله وهو يحتسبها كانت له صدقة. متفق عليه። ከአቢ መስዑድ አላህ መልካም ስራቸውን ይውደድላቸውና ተይዞ عن النبي صلى الله عليه وسلم ነቢዩ የአላህ ሰላትና ሰላም በእርሳቸው ላይ ይሁን قال እንዲህ አሉ። إذا أنفق المسلم አንድ ሙስሊም የሆነ ሰው نفقة ወጪን ባወጣ ጊዜ ማ ላይ? على أهله በቤተሰቦቹ ላይ። ያቺን ወጪ ሲያወጣ ደግሞ وهو يحتسبها አላህ ይመነዳኛል፣ አላህ ይከፍለኛል ብሎ የዳይፐር የለ የእንጀራ የለ ሁሏን ወጪ ከአላህ ጋር ተሳስቦ አያወጣትም። ግዴታው ከመሆኑ ጋር كانت له ለሱ እኮ ትሆንለታለች፣ صدقة እንደ ሰደቃ ትሆንለታለች። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። በተለይ ቸር የሆነ ሰው አላህም ይወደዋል። ለቤታችን በምናወጣው ወጪ ላይ ቤተሰቦቻችንን ልናስጨንቅ አይገባም። ይሄ ማለት ሚስቶቻችንን እናጨማልቃቸው ማለት አይደለም። አንዳንዷ ሴት ገንዘብ ሲበዛባት አላህን ትረሳለች። ጉዳዩዋ ጠቅላላ ምን ይሆናል? ዝም ብሎ ማባከን ይሆናል። ይሄ አይደለም የተፈለገበት። ቤት ውስጥ ግን ምን እያቀረብን እንደሆነ፣ ልጆቹ ምን እየበሉ እንደሆነ ይታወቃል። እኛ ደግሞ ውጭ ምን እንደምናወጣ ይታወቃል። ከሁሉ የሚገርመው ከሆነ ሰው ጋር ቁጭ ብሎ ሻይ እየጠጣ የሆነ ሰው ይደባለቃላ። ሶስተኛም ሰው ይምጣ፣ አራተኛም ሰው ይምጣ፣ እጃችሁን አስቀምጦ አልኳችሁ አይደል እንዴ ብሎ ንጉስ ንጉስ የሚሰራራዋል። እኔ ነኝ የምዘጋው ምናምን ይከፈል እንዴ ምናምን የሚል ሌላ ጠረጴዛ ሁሉ። ቤቱ ግን የመጨረሻ አስጨናቂ የሆነ ብዙ ወንድ አለ የለ አለ። ስለዚህ ከዚህ ቆሻሻ ባህሪ ወጥተን በጣም ቸር ሰዎች ልንሆን ይገባል። ኢህቲሳብ ማድረግ፣ ወጪህን ስታወጣ ግዴታ እኮ ነው፣ በአንተ ላይ ነው ግዴታ ከመሆኑም ጋር ኢህቲሳብ ካደረግክ አላህ አጅሬን ይመነዳኛል ካልክ እንደ ሰደቃ ይቆጠርልሃል። 99ኛ ሐዲት፣ عن زيد ابن خالد رضي الله عنه أن رسول الله صلى الله عليه وسلم قال: من جهز غازيا في سبيل الله فقد غزا، ومن خلف غازيا في سبيل الله بخير فقد غزا. متفق عليه። ከዘይድ እብን ኻሊድ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ እኮ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን قال እንዲህ አሉ። من جهز ያሰናዳ غازيا ዘማቾችን የሚያስፈልጋቸውን ነገር በማዘጋጀት ያሰናዳ في سبيل الله በአላህ መንገድ ላይ የሚዘምቱ የሆኑ ሰዎችን فقد غزا እሱ ራሱ እኮ አገር ቢቀመጥም እሱም ዘመቻው እንደዘመተ ነው የሚቆጠርለት። ومن خلف غازيا ዘማች የሆነን ሰው የተካ في سبيل الله በአላህ መንገድ ላይ بخير በመልካም እሱ እዚህ ትቷቸው የሄዳቸውን ቤተሰቦች በመንከባከብ፣ እሱ ሲያስቀራ የነበረውን ቦታ በመንከባከብ فقد غزا እሱም እኮ ዘመቻ እንደወጣ ይቆጠርለታል። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ይሄ ሐዲት የአላህ ችሮታው ሰፊ እንደሆነ የሚያሳየን ነው። 100ኛ ሐዲት عن أنس بن مالك رضي الله عنه قال قال النبي صلى الله عليه وسلم تسحروا فإن في السحور بركة متفق عليه። ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና ተይዞ قال النبي صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ነቢዩ ምን አሉ? ተሰሐሩ ስሁር ተነሱና ብሉ፣ فإن في السحور በስሁር ላይ እኮ بركة በረከት አለው አሉ። አላህ ይዘንልን። አላህ መጨረሻችንን ያሳምርልን። አላህ የጀነት ሰዎች ይበለን። የጀነት ስራ ከሚሰሩት ሰዎች አላህ ያድርገን። ከኒፋቅ፣ ከኩፍር፣ ከሸክ፣ ከሽርክ እሱን ከማማረር እኛንም ዝርያዎቻችንንም አላህ ይጠብቀን። አልሐምዱሊላህ እቺ ኪታብ በዚህ ተጠናቃለች። አላህ ካለ ያው የሚቀጥለው ሳምንት በብዛት ወደ ክፍለ ሀገር የምትሄዱ ወንድሞች ስላላችሁ አላህን ፈርታችሁ በሄዳችሁበት ማንኛውንም ሙንከር ከማስተማር ወደ ኋላ እንዳትሉ። አሁን በጉራጌ በስልጤ ብዙ መጥፎ ነገር ይሰራል። ከሽርክ አንስቶ ዘጠነኛዋ ያቺ የተከበረች በምትጾምበት ቀን እየቃሙ እየጨፈሩ የሚሄዱ ሰዎች አሉ። በምትገኙበት ባስ ላይ ተደባደቡ አልላችሁም። አላህን ፍሩ ግን ልትሉ ይገባል። የሰው ልጆችን አላህን ፍራ ከማለት በላይ ስለሌለ ገጠር ላይ ሰዎች ተሰብስበው ጫት ሲቅሙ እያያችሁ ዝም እንዳትሉ። ሽርክ ሲሰራ የምታውቁትን እነዚህን አጠር አጠር ያለ ሀዲሶች ይዛችሁ የነቢዩን ሱና ለኡማው ልናስተላልፍ ግድ ይለናል። ከአረፋ እንደተመለሳችሁ ባላህ ፍቃድ من أصول عقيدة أهل السنة والجماعة የምትለውን የሼክ ፈውዛን ኪታብ አላህ ያድርሰን።